የዛሬ እንግዳዬ ለአከ ወንጌል ቀሲስ በእደ ማርያም ይትባረክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ትምህርት ስርጭት ኃላፊ፣ እንዲሁም ለአከ ወንጌል ቀሲስ በእደ ማርያም ለ36 ዓመታት ወንጌልን አስተምረዋል። ለአከ ወንጌል ቀሲስ በእደ ማርያም ይትባረክ እንኳን ደህና መጡ ወደ እኔ ፖድካስት።
እንኳን ደህና ቆየሽኝ።
ደስ ብሎኛል ስለተገናኘን። በተለይም ደግሞ በጣም የሚያደርጉት በጎ አድራጎት ስራዎች ላይ ግርም ስላለኝና እንደው ይሄ ነገር በብዙ አባቶች ዘንድ ቢደረግ እንዲሁም ደግሞ ከእምነቱ ውጭ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉትም ራሱ ሌላም ተቋማት የእምነት ተቋማትም እንደው እንደ experience እንደ ልምድ ቢወስዱት መልካም ነው ብዬ ነው አባ ዛሬ ጋበዝኮት እና እግዚአብሔር ያክብርልኝ ስለመጡ።
አሜን አሜን።
እንግዲህ የመጀመሪያ ጥያቄ የሚሆነኝ ለአከ ወንጌል ቀሲስ በእደ ማርያም 480 የንስሐ ልጆች አሉት። ከዛም በላይ ትንሽ ከፍ ብሏል መሰለኝ ቁጥሩ።
482 ነው። ያቡን
ሁለቷን ሰርዣታለሁ ማለት ነው።
ችግር የለም፣ ችግር የለም። እሱ
480 ያክል 82 ያክል የንስሐ ልጆች አሉት እና መጀመሪያ እንዲያውም ስሰማ እንዲህ አባ እንዴት ብዬዎታለሁ ለእርሱ እንዲህ እንዴት ነው የሚያዳርሱት ብዬ ስጠይቆት የሚገርም ነገር ነገሩኝ። በወር አንዴ ትልቅ ጉባኤ አለ። ትልቅ አዳራሽ ውስጥ ጊዮርጊስ ቅዱስ ጊዮርጊስ ቤተክርስቲያን አይደለ?
መጀመሪያ ጽርሐ አርያም ቅዱስ ሩፋኤል ነበር። በኋላ የአዳራሹ ሲጠብ ደግሞ ወደ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አዳራሽ መጣን። ስብከተ ወንጌል አዳራሽ የደብሩ።
እና ደግሞ የገረመኝ አንድ የሚቀር ሰው የለም። በደንብ ነው የሚቆጣጠሩት። እና ልጆቹ መጥተው የመንፈሳዊ ትምህርት አገልግሎት በቃ እንደ ትልቅ ጉባኤ ማለት ይቻላል አድርገው እንግዲህ ትምህርቱን እንደሚያደርሱ እንደሚጠቀሙ እኔም ሰምቼ በጣም ገርሞኛል። ለእኔ በጣም systematic ነው ብዬ ነው ያሰብኩት። ያን ቀን ከልጆቹ ጋር በወር አንዴ በደንብ በሰፊው ይገናኛሉ። አሁን እንግዲህ ዛሬ ስለሱ አይደለም ልንነጋገር የጠራሁት። እነዚህን 482 ያክል የንስሐ ልጆችን ትልቅ ስራ ሰጥተዋቸዋል። ከነፍስ ልጅነት ወይም ከመንፈሳዊ ልጅነት በተጨማሪ ደግሞ አንድ መርህ ላይ አባ ተኩረው በደንብ እያንቀሳቀሱ በመቄዶንያ፣ በማማ ዘውዲቱ የተለያዩ ወደ በኋላ በተለይ በጣም በዝርዝር እርስዎም ሲያወሩ ይጠቅሱታል። እነዚህ ተቋማት ላይ በመሄድ ልጆቹ የተራበ እንዲያበሉ በማድረግ ላይ በጣም ተሳትፏል። ይሄ ነው በጣም ያስደነቀኝ። በደንብ ወደ ተግባር በተግባር የታየ ነገር ነው። በኋላ ላይም በደንብ አወራለሁኝ። አሁን እንደው አባ ምን አሳስቦት? አሁን ብዙ ጊዜ በሃይማኖቱም ከሃይማኖቱም ውጭ ያሉት ሌሎችም ሃይማኖት በአጠቃላይ ዓለም ላይ ያሉት ሃይማኖት መሪዎች ማቀው ሃይማኖትን በማስተማር በማሰራጨት ነው ማቀው በማስፋፋት። እሱም ደግሞ ከዛ በላይ ወደ ስራ እንግባ ወደ ተግባር እንግባ ብለው እየሰሩ ነው ያሉት። ምን አነሳሳዎት አባ?
አንድ ካህን ንስሐ ልጅ የሚይዘው ለማስተማር ነው።
ዓላማው።
ዓላማው አዎ፣ አስተምሮ ለንስሐ ለቅዱስ ስጋውና ለክቡር ደሙ ማብቃት ነው ዓላማው። የጽድቅ ስራ እንዲሰራ ማድረግ ነው። በዚህ መሰረት እኔ በ40 ልጆች ነው የጀመርኩት። ልጆቼን ንስሐ ልጆቼን በየወሩ አስተምራለሁ። ቁጥራቸው 40 ነበር ያኔ። እና ዋናው ዓላማው ትምህርት ነው፣ እንድትማሩ የእግዚአብሔርን ቃል መምህራን ይጋበዛሉ አልናቸው። የመጀመሪያው ዕለት የነበረው ደስታ ልዩ ነበረ። በ40 ሰው ነው የተጀመረው። ሁሉም ተደሰተ። እዛ ቁጥራቸው እየጨመረ እየጨመረ መጣ። ሁሉም በቃ በጎ ስራ ለመስራት ፈቃደኛ ሆኑ። ከዛ በኋላ ገንዘብ እየተዋጣ ብዙ ነዳያን ይረዱ ጀመር። የገጠር አብያተ ክርስቲያናት ገዳማትና አድባራት መቀደሻ ያጡ ለእነሱም ዕጣን ጧፍ እየተገዛ ይላክ ጀመር። ተነሳሳ በቃ ሰው። እንደምታውቂው ትምህርት በጣም ወሳኝ ነው።
ትምህርት
አዎ ወሳኝ ነው። ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጊዜው ለደቀ መዝሙሩ ለጢሞቴዎስ ነው የተናገረው። ፍጻሜው ለዓለም ነው፣ ለሁላችን። ስለ ትምህርት ሲናገር ምንድን ነው ያለው? ለራስህና ለትምህርት ተጠንቀቅ። ያው አስጠንቅቆ ስለ ትምህርት ሲናገር ከማስጠንቀቂያ ጋር ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ነው ያለው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16። ትምህርት ወሳኝ። እንደው ስለ ትምህርት እስከ አሁን እንደው በሊቃውንቱ የሚነገር አንድ ነገር ልንገርሽ። ሁለተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስ ታላቁ አባት አንድ ቀን ሌሎች አባቶችም አሉ ባለጉዳይ እያስተናገዱ አንድ ባለጉዳይ ሊስተናገድ ገብቶ እንደው በኃይለ ቃል ተናገራቸው፣ ሰደባቸው። ልጄ ምነው ሰደብከኝ አሉት። እሱም ደንግጦ አይ ቅዱስ አባታችን አድጦኝ ነው አለ። ከዛ ብፁዕ ቅዱስ አቡነ ቴዎፍሎስ ደግሞ አይ ልጄ ቢያድጥህስ ታዲያ ወደ ታች ነው እንጂ ወደ ላይ ነው እንዲህ አሉት። እጅግ የሚያስደንቅ ንግግር ነው። እንግዲህ ለሰሙ እንደምታውቂው ሰው የሚያድጠው ወደ ታች ነው፣ ወደ ታች ነው። ወደ ላይ የሚያድጠው የለም፣ ወደ ታች ነው የሚያድጠው። አዎ ይሄ ለሰሙ ነው። እንግዲህ ትልቁ ምስጢር ደግሞ ወርቁ ነው። ለወርቁ ደግሞ እንዴት ወደ ላይ ተንጠራርተህ ፓትርያርክን ኃይለ ቃል ትናገራለህ፣ ትሳደባለህ ማለታቸው። አዎ ከዛ በኋላ ከአውሮፓ ሀገር ቴዎሎጂ ትምህርት የነገረ መለኮት ትምህርት ቴዎሎጂ ትምህርት scholarship ለአንድ ሰው እድል መጣ። ቴዎሎጂ ለመማር ለአንድ ሰው ለቤተ ክርስቲያናችን እድል ተሰጠ። ብዙ ሰው ማመልከቻ ይዞ መጣ። አሁን እሳቸው ከበታች ያሉትን ኃላፊዎች በሉ አሁን ይሄ ማመልከቻ ይቆይ፣ እኔ ውጪ ለከፍተኛ ትምህርት ለቴዎሎጂ ትምህርት ልልከው ያሰብኩት አንድ ሰው አለ ብለው ሰብስበው ነገሯቸው። ማንን ነው አሏቸው። ያ የሰደበኝን ሰው ነው የምልከው አሉ። እንዴት እንዴት ተሳድቦ እንዴት ፓትርያርክን እንዴት እንዴት ስንት የሚሄድ እያለ አሉ። አይ ልጆቼ የሰደበኝ እኮ ስላልተማረ ነው። አሁን እልከዋለሁ፣ ተምሮ ሲመጣ ያከብረኛል። እውነትም ተምሮ ሲመጣ በቃ እጅግ እጅግ ያከብራቸው ጀመር።
ተቀየረ።
አዎ ተቀየረ። የትምህርት ውጤት ነው። ትምህርት ወሳኝ ነው፣ ወሳኝ ነው።
መማር በጣም አስፈላጊ ነው።
ይኸውልሽ ቤተክርስቲያናችን እንዲህ ያሉ አባቶች ያለፉባት ቤተክርስቲያን ናት። የሰደባቸውን ኃይለ ቃል የተናገራቸውን ሰው ለከፍተኛ ትምህርት ውጭ ሀገር ላኩት። ይሄ ለሁሉም ይሄ በእውነት ትልቅ ነገር ነው፣ ደስ የሚል። አዎ። ስለዚህ እኔም አሁን የንስሐ ልጆቼ ጉባኤ የመጀመሪያው ዓላማ በ40 ሰው ስጀምረው ትምህርት ነው። በቃ እቆጣጠራለሁ። ጉዳይ ከገጠማቸው ደውለው እኔ ጋ ያስፈቅዳሉ። ስራ ስትቀር አስፈቅደህ አይደለ እለዋለሁ። ስራ ስትቀሪ አስፈቅደሽ አይደለ እላለሁ። አዎ ይላሉ። ታዲያ ይሄ እግዚአብሔር ጉባኤ ነው፣ ከስራ ይበልጣል። ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት በመካከላችሁ እገኛለሁ ብሏል ፈጣሪያችን በቅዱስ ወንጌል። ስለዚህ ራሱ ፈጣሪያችን አለ በመካከላችን፣ በእሱ ስም ስንሰበሰብ ይገኛል። ስለዚህ ስራ ስትቀሩ አስፈቅዳችሁ ነው። ይሄ ደግሞ የእግዚአብሔር ጉባኤ ነው፣ ከስራ ይበልጣል። መቅረት የለም። ሰው ነው። ሰዎች መቼም ሁልጊዜ አይሞላም። አንዳንዴ ችግር ይገጥመዋል ሰው። ችግር ከገጠመኝ እኔም ሰብሳቢው ልቀር እችላለሁ። ትልቅ ችግር ከገጠመኝ አይደለም።
ልክ ነው።
አዎ ችግር ሲገጥማቸው ቀጥታ እኔ ጋር ይደውላሉ። የገጠማቸውን ጉዳይ በዝርዝር ይነግሩኛል። ያን መዝነውና የሚያስቀር ከሆነ እፈቅዳለሁ፣ እረዳቸዋለሁ፣ ፈቅጃለሁ እላለሁ። እንደዚህ ነው ቁጥጥሩ።
ብዙ ሰው ይመጣል አባ?
ይመጣል።
ሁሉም
በ40 ሰው ነው የተጀመረው። አሁን አዳራሽ ይሞላል። በጣም ብዙ ሰው ነው የሚመጣው። በጣም ብዙ ሰው ነው የሚመጣው እና መጀመሪያ ጥንታዊው አንጋፋው ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አጥቢያ እዛ ነው። እዛ ነበር የጀመርነው። አዳራሹ ሲጠበን መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እዛ ስብከተ ወንጌል አዳራሽ እዛ ነው ትምህርቱ የሚሰጠው። እዛ ደግሞ ለጥቂት ዓመታት ጉባኤው ከቆየ በኋላ አሁን ቤተክርስቲያኑ እየታደሰ ስለሆነ ያኛው መቃኞ ሆነ። አዳራሹ የስብከተ ወንጌል አዳራሽ የነበረው መቃኞ ስለሆነ አሁን በጓሮ በኩል ከቤተ ክርስቲያኑ ጀርባ ከግቢ ውጭ ሰንበቴ ቤት አለ። እዛ አዎ፣ እዛ ነው የምናስተምረው። ቁጥጥር በደንብ አለ። ሁሉም የዓመቱ ፕሮግራም በካርድ ታትሞ ይሰጣል። እኔ አልደውልም፣ ሁሉም ጋር መደወል አይጠበቅብኝም።
የዓመቱ ፕሮግራም ይታተማል።
አሁን እንደውም አጋጣሚ እየመጣ ነው። አሁን ለምሳሌ ነሐሴ 25 ነው፣ እሁድን አይለቅም። ብዙዎቹ ሰራተኞች ናቸው። አሁን ነሐሴ 25 ጉባኤው ላይ የ2018 ዓመተ ምህረት የጉባኤው ቀን ጉባኤው የሚካሄድበት ዕለታት በካርድ ይችን የምታክል ካርድ አለ ታትሞ ለሁሉም ይሰጣል። ያን እያዩ መምጣት
ይታወቃል፣ ቀኑ ይታወቃል እንጂ ማንም ይሄ
ምሳሌ የመስከረም ጉባኤ በዚህ ቀን፣ የጥቅምት፣ የሁሉም ከመስከረም እስከ ነሐሴ ያለው በካርድ ታትሞ ይሰጣል። ያን እያየ መምጣት፣ ያን ሁሉም እየመጣ ይማራል ማለት ነው። አሁን ጉባኤው እየሰፋ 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 ሲመጣ ቅድም እንዳልሽው ያው ለ12 ችግረኞች በቋሚነት ቤት ኪራይ ይከፈላል። ተመልከች፣ በዚህ ኑሮ ውድነት ህዝባችን እኮ ቅዱስ ህዝብ ነው። የኢትዮጵያ ህዝብ ደግ ህዝብ ነው። ለ12 ችግረኞች በጣም በጣም ለተቸገሩ በቋሚነት ቤት ኪራይ ይከፈላል። ቅድም አንቺ ዘርዝረሸዋል። ለዓመት በዓል መዋያ ለሁሉም ገንዘብ ይሰጣል። ሁሉም የዓመት በዓል ተደስቶ እግዚአብሔርን እያመሰገነ ይውላል። ሌላው ሲደሰት እኮ ነው አንቺ ውስጥሽ የሚደሰተው። ትልቁ ደስታ ደስታ ሙሉ የሚባለው ሌላው ሲረዳ፣ ሌላው ሲደሰት ነው። በዚህ አይነት እንዳልኩሽ ያው ቅድም እንደዘረዘርሽው ደግሞ ሰኔ 8 2017 አሁን ያለፈው ሰኔ ደግሞ መቄዶንያ ሁሉም ንስሐ ልጅ የምግብ አይነት የቁሳቁስ አይነት እንደ አቅሙ ይዞ ያው በቤተ ክርስቲያናችን ቴሌቪዥን ተላልፏል። በፋና ቴሌቪዥንም ተላልፏል። አንቺም ሳትከታተዩ አትቀሪም፣ አይተሸዋል። እንዳየሽው ይገባኛል፣ እረዳለሁ። ሁሉም የአቅሙን ይዞ ሄደ። ዶክተር ብንያም በለጠ የድሆች አባት፣ በእውነት ትልቅ ሰው፣ ደግ ሰው፣ እኔ በምን አይነት ቋንቋ እንደምገልጸው እሱን እኔ እንደው ቸግረኛል። እሱም ተገኘ። ንስሐ ልጆቼን በጣም መረቃቸው፣ አመሰገነ። እኔንም እንደዚሁ እና ይሄ ያስደስታል።
በጣም
የምግብ አይነት የቁሳቁስ አይነት በጣም ብዙ ነው የሄደው፣ ብዙ ተሰጠ እዛው። ቀደም ሲል ደግሞ ለመቄዶንያ ለሚያስገንባቸው ሁለት ህንፃዎች እነ ሰይፉ እዛ በሚያስተባብሩበት ወቅት የእኔ ንስሐ ልጆችም 230 ሺህ ብር ከኔ ጋር አብረን ሄደን ያንን እዛ አስረክበናል። እማማ ዘውዲቱ ህፃናት ማሳደጊያ ደግሞ ለ12 ህፃናት ቅድም ብለሸዋል አንቺ ስፖንሰር ናቸው የኔ ንስሐ ልጆች። ለ12 ህፃናት ሁሉም ንስሐ ልጅ የአቅሙን ያዋጣል። መዝገብ አለ፣ የገንዘቡ መጠን ተጽፏል፣ ኮሚቴ አለ፣ ያን ይቆጣጠራል፣ ይረዳል።
ይረዳል፣
ሁሉም ያዋጣል። ያ የ12 ልጆች ወጪ 28,800 ብር በየወሩ በቋሚነት በድርጅቱ አካውንት እንሰጣለን። በአመት አንዴ በአብይ ጾም ደግሞ እዛ ጠቅላላ ንስሐ ልጆቼ የምግብ አይነት የቁሳቁስ አይነት ይዘው ይሄዳሉ። ቅድም ስለገለጽሽው አንቺ ብዬ ነው ይሄዳሉ። ያንን እናታችን ደጓ እናት በምን አይነት ቋንቋ እንደምገልጻቸው እመበረከት እማማ ዘውዲቱ እንግዲህ ታይሽ በዛ እድሜው ሰው 83 ዓመታቸው ነው። በዛ እድሜው ሰው ተኝቶ ይጦራል። እሳቸው ግን በዛ እድሜያቸው ከአራቱም ማዕዘን በተለያየ ምክንያት ወላጆቻቸውን ያጡ ወላጅ የሌላቸውን ህፃናት ሰብስበው ያሳድጋሉ። እስከ ማስተርስ የደረሱ አሉ። ደግሞ ራሳቸው እየዳሩ ይገርምሻል። እዛው የተመረቁት እዛው ያደጉት ልጆች ደግሞ ማስተርስ አላቸው። እኛ ያደግንበት ድርጅት እዚሁ ነው ብለው በቢሮ ስራ ተመድበው ይሰራሉ። እኛ ትልቅ ደሞዝ ይቅርብን፣ ይህ ያደግንበት ድርጅት ነው፣ እዚሁ ነው የምናገለግለው። ደሞዙ ትንሽ ቢሆንም እግዚአብሔር ከባረከው ትንሹ ይበዛል ብለው ከእናታችን ጎን መሆን አለብን ብለው ከመበረከት እማማ ዘውዲቱ ጎን ሆነው ትልቅ ደሞዝ ይቅርብን ብለው በቢሮ ሰራተኛነት እዛ ተመድበው ይሰራል። እና የኔ ንስሐ ልጆች የዚህ አካል ናቸው። በዓመት አንዴ በአብይ ጾም እንሄዳለን፣ ይህን እናደርጋለን። ይሄ ነው እንግዲህ የሚደረገው። አቅም ደግሞ ላላቸው መስራት ለሚችሉ ደግሞ እንዲነግዱ እንጀራም ቡናም ደግሞ መነሻ ገንዘብ ይሰጣቸውና ብዙዎች ተለውጧል። በዚህ ህይወታቸው
ህይወታቸው የተቀየረ
አለ። እንጀራ እየሸጡ አሁን አንዷ የሚገርምሽ ያው መነሻ ገንዘብ ተሰጣት።
ከዚሁ ከንስሐ ልጆቹ።
አዎ፣ እንጀራ መነገድ ጀመረች፣ ተስፋፋ። አሁን እንደገና አድጋ ምግብ ቤት የራሷ መጠነኛ ምግብ ቤት ከፍታ አራት ሰው ተቀጥሯል። እንጀራ የሚጋግር፣ ወጥ የሚሰራ አብሮ እዛው ከእሷ ጋር የሚያስተናግድ፣ መቼም አንድ ሰው ብቻውን አይችልም። አሁን ያ ምግብ ቤቱ ቦታ የለም፣ ቶሎ ቀድሞ ካልሄደ አይገኝም። አሁን እሷ ራሷ ተለወጠ። ሁልጊዜ በአይምሮ ያለች ይችላል።
ደስ ይላል።
ይሄ ሁሉም በቃ ይተባበራል። ይኸውልሽ ይሄ እንዳልኩሽ
መሆንም ያለበት እኮ አባ እንደዚህ ነው።
ይሄ ነው ኢትዮጵያዊነት ማለት ይሄ ነው፣ መረዳዳት ነው።
ያለው ለሌለው ማካፈል ነው። ይሄ ደግሞ ያው እንደምታውቂው በሁሉም እምነት የሁሉም እምነት ተከታይ የሁሉም ቤተ እምነት ይሄን ደግሞ ይደግፋል።
ይደግፋል።
አዎ ይሄ ነው በቃ የሃይማኖት ትምህርት ትልቁ result ትልቁ ውጤቱ ይሄ ነው። እና ይኸውልሽ በዚህ አይነት አሁን ጉባኤው 11 ዓመቱ ነው። አዎ እና 11ኛ ዓመታችንን መቄዶንያ ሄደን እናክብር ብለን ብዙዎች አላዩትም ነበሩ። በአጋጣሚ ያዩት ያው ሰኔ 8 እንዳልኩሽ ሄድን። እንዴት ደስ የሚል ቀን!
እንዲህ አይነት ቦታ ነው ማለት ነው የንስሐ ልጆችን ይዘዋቸው የሚሄዱት ማለት ነው። ጉብኝትም አለው ማህበሩ ማለት ነው።
ገዳማት ጉዞ ደግሞ በአመት ሶስቴ ያለ ሶስቴ ያለ። አሁን እንደምታውቂው ወቅታዊ ችግር ስላለ መሄድ አልቻልንም። ወደ ድርጅቶች ወደዚህ ደግሞ አይደለም አልተቻለም እንጂ ብዙ ገዳማትና አድባራትን ጎብኝተናል። ውሎ ገብ ጠዋት ሄዶ ማታ የሚመጣበት ጉዞው ደግሞ እንዴት ደስ ይላል ብታይ። ሁሉም ዕጣን ጧፍ ገዝቶ ዘቢብ የአቅሙን ሁሉን ነገር እዛ ላሉት ካህናት የሚያቅሙን ቤተክርስቲያኑ የሚያስፈልገውን ነገር አስቀድመን መረጃ እንለዋወጣለን። ሁሉም ይዞ ሲሄድ እንዴት ደስ ይላል። ጉዞ፣ መንፈሳዊ ጉዞ፣ ገዳማትን መሳለም እንደው ከዚህ የበለጠ የሚያስደስት ነገር አለ? ይሄም አለ።
ይገባል። በጣም ትልቅ ነገር ነው አባ። ምናልባትም አሁን እንደዚህ የሚታገዙ በጎ ስራዎች የሚሰሩ እንዳሉ ሆኖ ማለት ነው። ትምህርት ላይ በጣም ሰርቻለሁ፣ አስተምሮት ላይ በደንብ ሰርቻለሁ። ልጆቼ ወደ በጎ እንደዚህ ተግባራት ወደ ሰዎችን የተራቡም የታረዙም የተጠሙትንም ለመርዳት ብለዋል። ትምህርት በጣም ትልቅ ቦታ እንዳለው ተናግረዋል። እና ብዙ ትምህርቱ አትኩሮቱ የነበረው ትኩረቱ የነበረው እዚህ ላይ ነው። አሁን ቀደም ሲል ያነሳ ነው ብራብ አላበላችሁኝም የሚለውን ላይን ያተኮረው ለምን መሰሎት? ይሄን ጥያቄ የምጠይቆት መሆንና ማወቅ በጣም የተለያየ ነገር ነው። መኖር መተግበርና ማወቅ በጣም ሰፊ gap አላቸው ብዬ አስባለሁ። እና የተማሩትን ትምህርት እነዚህ እንግዲህ የእርስዎ ልጆች እያደረጉ ነው፣ በአቅማቸው እየተገበሩ ነው ብዬ አስባለሁ። እና ትምህርቶቹ ግን ምን ይመስሉ ነበረ? ምን ነበረ የተሰራው ነገር? ትንሽ እሱ ላይ ቢጨምሩልኝ ደስ ይለኛል።
አዎ እንግዲህ አሁን እንዳልኩሽ ካልተማሩ አያውቁ፣ ካላወቁ አይጸድቁ ነው። የጽድቅ ስራ ለመስራት መጀመሪያ ትምህርት ያስፈልጋል። እኔ አሁን የጉባኤው ዓላማ መጀመሪያ ትምህርት ነው አልኩ። ቀጥሎ ደግሞ ቅድም ያልኩሽ የተቸገሩ ገዳማትና አድባራት አሉ። መቀደሻ አጥተው ዕጣን ጧፍ ሰው ሲማር ያን ይሰጣል እየገዛ አይደለ? ያ የትምህርት ውጤት ድሃን መርዳት ሲማር ሰው ያውቃል። ካልተማሩ አያውቁ፣ ካላወቁ አይጸድቁ። ትምህርቱ ሰርጾ ሲገባ በህሊናው ለመልካም ስራ ይነሳሳል። አሁን ቅድም የዘረዘርኩልሽ ስራ ሁሉ የትምህርት ውጤት ነው። ስለዚህ ትምህርት ላይ ትኩረት መስጠት ይገባል። ስላወቁ ይህ ሁሉ ስራ ሊሰራ ችሏል። እኔም ጉባኤውን መጀመሪያ ስመሰርት ከተማሩ በኋላ ብዙ ስራ ይሰራሉ። ቅድም የዘረዘርኩት ያ ባይምሮ ያለ እንደሚሰሩም ደግሞ እርግጠኛ ሆኜ ነው የጀመርኩት።
አስበው ነበር ሲጀምሩ በጎ ስራ
አስቤያለሁ። ግን እኔ አሁን እዚህ ግባ የምባል ሰው አይደለም፣ ተራ ሰው ነው። ስራ የሚሰራው እግዚአብሔር ነው። እሱ ካልፈቀደ አይሆንም። እሱ ፈቀደ፣ ይህ ሁሉ ስራ ተሰራ እና ንስሐ ልጆቼ በእውነት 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 እኔ የምልሽ እንደው ምን እንስራ እኮ ይላሉ። በቃ ተምረዋል፣ በደንብ አውቀዋል፣
በደንብ ተምረዋል።
ትልቅ ቁጥጥር አለ ጉባኤው ላይ። ዝም ብሎ በተደጋጋሚ መቅረት አይቻልም። ችግር ሲገጥመው ደውሎ ማስረዳት አለ። እኔም እረዳቸዋለሁ፣ እነሱም ይረዱኛል። እንደውም የሚገርምሽ የእግዚአብሔር ጉባኤ እኮ እጅግ ደስ ይላል። ወሩ እስኪደርስ እንናፍቃለን፣ ጉባኤው እስኪደርስ የሚሉ አሉ። ያው እግዚአብሔር በሚያውቀው ነው የምልሽ። እኔም ደግሞ አሁን አንድ እረኛ በጎቹ ተሰብስበው አንድ ላይ ሲያይ ደስ አይለው? እኔም እንደዛ ቀኑ ሕያው እግዚአብሔር ምስክሬ ነው። ጉባኤው ቀን ያ ወሩ እስኪደርስ በጣም ነው የምቸኩለው። በቃ ይናፍቃል ቀኑ ራሱ እና ይሄ ነው ኢትዮጵያዊነት እንግዲህ ሲባል ሰው መረዳዳት ነው እንዳልኩት መከባበር ነው። የኢትዮጵያ ሕዝብ ደግሞ ደግ ሕዝብ ነው፣ ቅዱስ ሕዝብ ነው። ራሱ ተቸግሮ ሌላውን የሚያበላ የሚያጠጣ ሕዝብ እኮ ነው። የእኔ ይቅርብኝ ሌላው ይብላ ይጠጣ። በቀን ሶስት የሚበላ ከሆነ አንዱ ለዛ ይሰጥ። እንግዲህ አሁን በጾም ጊዜ ቁርሳችን ነፃ ነው አይደለ? በትንቢተ ኢሳይያስ ምዕራፍ 58 ከቁጥር 6 ጀምሮ ተጽፏል። ልዑል እግዚአብሔር በነቢዩ ኢሳይያስ ላይ አድሮ የተናገረው ትልቅ ኃይለ ቃል በምትጾምበት ጊዜ እንጀራህን ለተራበ ብትቆርስ እግዚአብሔር የለመንከውን ሁሉ ይሰጥሃል። አሁን በጾም ጊዜ ቁርሳችን ለድሃ ከተሰጠ ከእግዚአብሔር ሰማያዊ ዋጋ እናገኛለን። በረከተ ስጋ በረከተ ነፍስ እናገኛለን። በጾም ጊዜ ቁርሳችን ለድሃ ነው መሰጠት ያለበት። ይኸው ነቢዩ ኢሳይያስ ተናግሯል። በዚህ እንደዚህ ነው እንግዲህ መረዳዳት ማለት እና ይህን ይመስላል። እንግዲህ እንዳልኩሽ ያው የትምህርት ውጤት ነው ይሄ ሁሉ።
የሁሉ መማር ነው፣ ስለተማሩ ነው።
አዎ በቃ ትምህርት።
እንግዲህ ያው አንደኛው አስተምሮት መቼም መንፈሳዊ ሕይወት ስለ ጾም ነው። እንግዲህ ጾም ነው አንደኛው ነገር ብዬ አምናለሁ እና ስለ ጾም ደግሞ እርስዎ ልጆችዎን በደንብ አንደኛው ትምህርት ከሚሰጡበት ወይም አካል ወይም area እሱ ነው ብዬ አምናለሁኝ እና ስለ ጾም የሆነ ነገር ቢሉኝ ደስ ይለኛል አባ።
አዎ እንግዲህ ጾም የመልካም ስራ ሁሉ መሰረት ነው። የመልካም ስራ ሁሉ መሰረት ነው። እንግዲህ ቅድም እንዳልኩሽ በጾም ጊዜ ያው የጧት ቁርሳችን ለድሃ ከተሰጠ ሰማያዊ ዋጋ እናገኛለን። ቅድም ጠቅሼዋለሁ ነቢዩ ኢሳይያስ የተናገረው እና ጾም የመልካም ስራ ሁሉ መሰረት ነው። የመልካም ስራ ሁሉ መሰረት ነው። እንድንራራ ያደርገናል። ያ ምሳ የምንበላበት ሰዓት እስኪደርስ በቃ አዎ። እንደውም በፍትሐ ነገሥት የተጻፈ አንድ ቃል አለ በትልቁ የቤተ ክርስቲያናችን መጽሐፍ ላይ፣ ከመ ያእምር ጸዋሚ ሕማመ ረሃብ ወይምሐሮሙ ለርሁባን ይላል። እንግዲህ የግዕዙ ቃል ወደ አማርኛ ሲመለስ ምን ማለት ነው? ጿሚ ሰው የረሃብን ችግር ያውቅ ዘንድ፣ የረሃብን ችግር አውቆ ለነዳያን ይራራ ዘንድ ጾም ታዘዘ ይላል። ፍትሐ ነገሥት አንቀጽ 15 ላይ። ትልቅ ልብን የሚነካ ትልቅ ኃይለ ቃል እንድንራራ ያደርገናል። ያ ምሳ የምንበላበት ሰዓት የጾሙ ሰዓት እስኪደርስ በቃ መንገድም ላይ ድሃ ካገኘን ካየን አንጨክንም። እኛም በዛን ሰዓት ስለ ጽድቅ ብለው የሚራቡና የሚጠሙ ንዑዳን ክቡራን ናቸው መድኃኔ ዓለም ክርስቶስ በቅዱስ ወንጌል። ስለ ጽድቅ ብለው የሚራቡና የሚጠሙ ንዑዳን ክቡራን ናቸው። ስለ ጽድቅ ብለው የሚራቡና የሚጠሙ ንዑዳን ክቡራን ናቸው። ስለ ጽድቅ ብለው የሚጾሙ ማለት ነው። እነሱ ይጠግባሉና አለ። እንጀራ ዳቦ በልተው ይጠግባሉና አይደለም፣ በሰማያዊ በረከት ይጠግባሉና የማታልፈዋን ዓለም መንግስተ ሰማያትን ይወርሳሉና ማለት ነው። እና በምንጾምበት ጊዜ እንራራለን፣ ለድሃ እንራራለን። ችግርን የቀመሰ ችግርን ያውቃል እንዲሉ አባቶቻችን። ይሄ ነው።
እሺ አባ፣ ጥያቄዎቼን እያገባደድኩ ነው። አሁን በቀጣይ ደግሞ ምን በጎ ስራ እንጠብቅ? ምን አስበዋል? ምን እቅድ አለ?
እንግዲህ አሁን እቅዳችን ቅድም እንዳልኩት የአብነት ትምህርት ቤት ለቤተ ክርስቲያናችን መሰረት ነው። ቅድም እንዳልኩት።
ትክክል።
አዎ፣ የአብነት ትምህርት ቤት ምንጩ ከደረቀ ነገ የሚቀድስ ቄስ፣ ዲያቆን፣ ማህሌት የሚቆም መሪጌታ፣ ወንጌል የሚሰብክ መምህር አይገኝም። ያን ማጠናከር ግድ ይላል እና እኛ በቋሚነት የአብነት ተማሪዎች፣ የቆሎ ተማሪዎች ማለት ነው፣ ወጫቸውን ሸፍነን ለነሱ ስፖንሰር ሆነን ለማስተማር ከያዝነው እቅድ አንዱ ወጫቸውን ሸፍነን እቅድ የወደፊት እቅዳችን አንዱ እቅዳችን ይሄ ነው። ሌላው ደግሞ መስራት ለሚችሉት በቂ ገንዘብ እየሰጠ ተጀምሯል። ቅድም እንዳልኩሽ እየሰሩ ንግድም ሆነ ምንም እንዲለወጡ። አሁን ለምሳሌ እኛ ምን እናደርጋለን መሰለሽ? እቤት ልጅ ተማሪ በማስጠናት የሚቀጠሩ አሉ አይደል?
አዎ።
አሁን እንግዲህ እኔ አሁን ከኔ ንስሐ ልጆች ውስጥ የሚያስጠኑ አሉ። እዛ ደግሞ አባታችን እቤት መጥቶ ልጆቼን የሚያስጠናልኝ እስቲ ተገቢውን ክፍያ ከፍላለሁ የሚል አለ። እዚህ ላይ እኔ መስመር እኛ አገናኝና ያን ይሄ ልጅ አለ፣ ንስሐ ልጅም ያልሆነ በሙሉ አገናኛለሁ። ከዛ በኋላ በቂ ገንዘብ ይከፈለዋል፣ ልጆቹን ያስጠናል። ይኸውልሽ እንደዚህ መተዛዘን ይሄ አለ፣ ይሄ አለ። በቃ ያ እንደ አንድ ቤተሰብ ነው የሚታየው። አሁን ያ ንስሐ ልጅ በወር አንዴ ትምህርት አለ፣ እንደ አንድ ቤተሰብ ነው በቃ።
በቃ የተቸገረ እንዲህ አለ ከተባለ ሁሉም ይረባረባል፣ ሁሉም ይረባረባል። እንደዚህ እየተደረገ በተለይ በተለይ የአብነት ትምህርት ቤት እሱ አሁን እቅዳችን ተማሪዎችን የአቅማችንን ወጫቸውን ሸፍነን በመላ ኢትዮጵያ እንግዲህ የአብነት ትምህርት ቤት አለ ታውቂያለሽ። ከኢትዮጵያም ውጭ በሁሉም ዓለማት አለ። ያ እንዲጠናከር የአቅማችንን እኛ ስፖንሰር ሆነን ጠቅላላ ንስሐ ልጆች በቋሚነት እንዲማሩ ከዛ ተምረው ሲወጡ ቤተክርስቲያንን ያገለግላሉ። ይሄ እቅድ አለን።
መልካም አባ፣ መልካም አባ። ትልቅ ስራ ነው የሚሰሩት። እንደው ሌሎችም ሰዎች ደግሞ የሃይማኖት መሪዎችም ከዚህ ትልቅ ትምህርት መውሰድ አለባቸው ብዬ አስባለሁኝ። በመንፈሳዊ አገልግሎትም ስለሆነ ይሄንን እና በጎ አድራጎት ላይ እንቅስቃሴ ላይ ብዙ ሃይማኖት አባቶች ቢሰማሩ ምናልባትም ብዙ የሚራብ ሰው ላይኖር ይችላል እና ከዚህም ውጪ በቀጣይነት ይሄንንስ አላሰቡም? የእርስዎን ልምድ ለሌሎች ሰዎች ለማካፈልና ሌሎች ሰዎችም እንደዚህ አይነት ነገር ተግባር ውስጥ እንዲገቡ ያሰቡት ምንም ነገር የለም በዚህ ጉዳይ?
አሉ። በእውነት ልጆቻቸውን በየወሩ ሰብስበው የሚያስተምሩ ብዙ ታሪክ የሰሩ ካህናት አሉ። እንደውም ልምድ እንለዋወጣለን። ይገርምሻል። እነሱን እኔ ጉባኤ ጠራቸውና ልምድ ይወስዳሉ። እኔ ደግሞ እነሱ ጉባኤ ሄድና ከነሱ ልምድ ወስዳለሁ። ልምድ እንለዋወጣለን። አሉ በእውነት ልጆች ንስሐ ልጆቻቸውን በየወሩ ሰብስበው የሚያስተምሩ ብዙ ካህናት አሉ። የጽድቅ ስራ የሚያሰሯቸው አሉ። እንደውም እኛ አንዴ አራት ከኔ ጋር ሌሎች ሶስት ቀሳውስት ሆነን አንድ ላይ ጉዞ ቤተክርስቲያን ሄደናል ከአዲስ አበባ ውጭ። በስማ እንዴት ደስ የሚል ቀን፣ እድሜ ልክ የማረሳው ቀን።
ጥሩ ጊዜ ነበራችሁ።
እና ይሄ ያለ ማስተማር ያልጀመሩት ደግሞ system ኡን እየነገርን እኛ የምናስተምረው ካህናት በሙሉ ይሄን አድርጉ፣ ስትጀምሩ እንደዚህ ነው፣ አይዟችሁ፣ እዚህ ሁሉ ሰው ጋር ስልክ መደወል አይጠበቅባችሁም። ፕሮግራሙን በአመት የአመቱን አንዴ በካርድ አሳትማችሁ ትሰጣላችሁ። ሲቀሩ አስፈቅደው ነው እስኪጀመር ነው፣ አንዴ መሰረቱ ከተጣለ ቀላል ነው እያልን ልምድ እየወሰድን ይሄ ደግሞ የበለጠ እኔም ከሌሎች ብዙ ልምድ ወስጃለሁ። በእውነት ጠቅሞኛል ራሴን የማውቀው እና ይሄ ደግሞ በጣም ብዙ ውጤታማ አድርጎታል ለማለት ፈልጌ ነው።
በጣም ጥሩ አባ፣ እጅግ አድርጌ ነው ላከ ወንጌል ቀሲስ በእደ ማርያም ይትባረክ በጣም ነው የማመሰግኖት። ለእኔም ትልቅ ትምህርት ነው። እኔ እንደዚህም እንዳለ ብዙ እውቀቱም የለኝም ነበረ። ይሄ ነገር ከተስፋፋ ብዙ ሰዎች ጠግበው ያድራሉ፣ የማደር እድሉ ከፍ እያለ ይመጣል ብዬ ተስፋ አለኝ እና ግን አባቴ በጣም አድርጌ ነው የማመሰግኖት እንግዳዬ ስለሆኑ ዛሬ።
እሺ፣ እኔም እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ እላለሁ።
አሜን። ከለአከ ወንጌል ቀሲስ በእደ ማርያም ይትባረክ ጋር የነበረኝ ቆይታ ይህንን ይመስላል። የሚቀጥለው ሳምንት ከአዲስ እንግዳ ጋር እስከምመጣ ድረስ መልካም የስራ ጊዜ ይሆንላችሁ።